ፍትህ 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 ለሲምቦ ብርሃኑ። ሲምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን የአስገድዶ መድፈር ወንጀል ከተፈጸመባት በኋላ ሕይወቷ ሲያልፍ አስከሬኗን ሰቅለው ሄደዋል። ለታዳጊዋ ሲምቦ ብርሃኑ ፍትህ እየተጠየቀ ይገኛል በአሁኑ ሰዓት ማለት ነው። ታዳጊዋ ሲምቦ ብርሃኑ የደረሰባት አስጸያፊ ወንጀል ነው የተፈጸመባትና እጅጉን በጣም ልናወግዘው ሁሉም ኢትዮጵያዊ የተባለ በዓለም ላይ ያለ ሕዝብ ሁሉ ሊያወግዘው የሚገባ ነው ማለት ነው። እንኳን ደህና መጣችሁ። ፍቅር ያሸንፋል ነኝ። ስትገቡ በ like እና በ share እያደረጋችሁ ላልደረሰው ማህበረሰብ አዳርሰን ይህንን አይነት ወንጀሎችን ልናስቆም እኛ በጋራ ሁነን ሁላችንም ይህንን ወንጀል ልንቃወም ይገባል ማለት ነው። ውድ ቤተሰቦቼ፣ በዚች 8 ዓመት ህፃን ልጅ የተፈጠረው ነገር ከዚህ በፊት እናስታውሳለን። ያ ሁሉ ሁከት፣ ጩኸት፣ ጋጋታ ነበረ በየሚዲያው፣ ብዙ ብዙ ማይባሉ መጠቀም የማይገቡትን ቃላቶች ሁሉ ባልም ሚስትም ሌሎቹም አካላቶች ሲሄዱበት ነበረ እና በህፃናቶች ጉዳይ ላይ በጣም ብዙ ብዙ ነገር ተብሏል። ብዙ ብዙ ነገር ተብሏል። በጣም አሟሟታቸው ደግሞ የሚያስጠላ አሟሟት፣ ለአንድ ህፃን ልጅ አቅም ኖሯቸው መከላከል ለማይችሉ ህፃን ልጆች እንደዚህ አይነት በደል የምታደርሱ ወንዶች ምን ነክቷችሁ ነው? ምን ነክቷችሁ ነው? እናንተ ልጆች አትወልዱም እንዴ? የእናንተን ልጆች ምንም አይነት አደጋ እንዲነካቸው ሳትፈልጉ፣ ምንም አይነት ነገር እንዲሰቃዩ ወይም ደግሞ መጥፎ ነገር እንዲገጥማቸው ሳትፈልጉ ለምንድን ነው የሰው ልጆች ልጆች የማይመስሏችሁ? በጣም ነው የሚያሳፍር ስራ ነው የምትሰሩት ማለት ነው። እና በ8 ዓመት ልጅ ህፃን ልጅ ላይ መደፈሯ ሳያንሳት ተሰቅላ መገደሏ ምን አይነት ጭካኔ፣ ምን አይነት ጭካኔ ነው? እና በጣም ነው የሚያሳዝነው። ከዚህ በፊትም እናስታውሳለን እንደዚህ ህፃናት ላይ የተደረገው በደል ግፍ በጣም ብዙ ነው የሚያስጠላ። አሸዋ ባፋቸው አድርገው ደፍረው እንዲሁም ደግሞ ገለው አልበቃ ብሏቸው እስከ መግደል ድረስ የሚያደርሷቸው በጣም የሚያስጸይፍ ስራ ነው። እና ይሄን ነገር መንግስት ራሱ ለዚህ ፍትህ ሊሰጥበት ይገባል። ማቀጣጫ የሚሆን ሌላው ሊማርበት የሚችል ቅጣት ቢቀጣ ማንኛውም ማህበረሰብ ከጥፋቱ ይታረም ነበረ። ይሄ ሰው ያዝ አድርጎ ቢገደል ነገም እንደዛኛው ሰውዬ እሞታለሁ እኔም ብሎ ፈርቶ ወንጀልን አይስፋፋም ነበር። በሀገራችን ላይ ሌብነቱ ያለው ዝሙቱ ሁሉ ነገር ተስፋፍቶ ነው ያለ። አሁን ህፃናት ላይ ነው ስራቸውን ሁሉ እየሰሩ ያሉት እና በጣም ያስነውራል። ከዚህ ቀደም እንደምናስታውሰው በህፃን ሄቨን ላይ የተደረገው ግፍ የሚረሳ አይደለም። እንዲሁም ደግሞ በጎንደር አካባቢ ላይ ሌላም እንደዚሁ ደግሞ ተጨማሪ ህፃን ልጅ እንደዚሁ በራቸው ላይ ተገላ መጣሏንም እንደዚሁ ከጠፋች በኋላ እንደዚህ እንደዚህ መደረጉን በጣም ብዙ ነገሮች ሰምተን ሰምተን ሰምተናል ሰምተናል ማለት ነው። በጣም አስጸያፊ ነውር የሆነ ስራዎችን ሰርተናል። ግን እጅግ በጣም ምንድን ነው አሁን ያለው ነገር ወደ ፖለቲካ የሚሄደው ነገር ግዴታ አማራው ሲገደልበት ትግሬው እንትን ይላል፣ ትግሬው ሲገደልበት አማራው እንትን ይላል፣ እንደገናም ኦሮሞም ሲገደልበት ደግሞ እንደዚሁ እንትን ይላል። ለምንድን ነው እንደዚህ በብሔርና በጎሳ እንዲሁም ደግሞ በተለያየ ነገር ራሳችንን ወክለን ለምንድን ነው የምንሟገተው? የሞተው እኮ ሰው ነው እንጂ ብሔር አይደለም የሞተው። እዛ ጋር ብሔር እኮ ሌላ ነገር ነው። እና ማንነታችንን ተኮር ያደረገ ጸብ የምንጣላው ነገር በጣም ያስቃል ማለት ነው። በጣም ነው የሚያሳዝነው። እንደው ምን አይነት ፍጡሮች እንደሆን ኢትዮጵያዊ የምንባል ፍጡሮች ምን አይነት ሰዎች እንደሆንን ራሱ የሚያሳስብ የሚያሳስብ ነው። ሰው ስለሞተ ሳይሆን፣ አንዲት ሕፃን ልጅ ስለሞተች ሳይሆን የምንታገለው የማን ብሔር ናት የማን ምንድን ናት ብለን የምንታገለውስ ነገር ነው እኮ የሚያስቀው ማለት ነው። እኔ ወየው ነገ በራሴ እያለ ሁሉም ሰው ስለዚች ሕፃን፣ ስለሚሞቱት፣ ስለሚደፈሩት እንዲሁም በደል ስለሚደርስባቸው ሕፃኖች ብንሟገት የተሻለ ነው። የዘራነውን ነው የምናጭደው። በአንደበታችን የዘራነውን በማወቅም ባለማወቅም የዘራነውን ነገ ጠዋት ቤታችን ሲያንኳኳ ማን ነው ለእኛ የሚጮህልን፣ ማን ነው ለእኛ የሚቆረቆርልን የሚለውን እያሰብን ወንጀልን ባናስፋፋ የተሻለ ነው። ከየትም ብሔር ከየትም ቦታ ይምጣ የሞተው ሰው ነው። በቃ አለቀ። እና እንደዛ ብለን ብናስብ የተሻለ አማራጭ ነው ብዬ አስባለሁ። ፍትህ አሁንም ቢሆን ለሚሞቱ ህጻናቶች፣ በግፍ ለሚገደሉ ህጻናቶች፣ ሁልጊዜም ህጻናቶች በነጻነት እንዲኖሩ እንፍቀድላቸው። ይችን እህታችን በቅርቡ ብዙዎቻችን አልቅሰናል፣ አንብተናል። በጣም ታሪኳን ስትናገር የሶስት ስም ባለቤት የሆነችቷ በፍኖተ ሰላም አካባቢ ላይ ነዋሪ የሆነች ወደ ገጠር አካባቢ የዚችን ልጅ ዜና ሁላችን ስንሰማ አንብተን ነበረ። ብዙዎቻችንም አዝነናል። ብዙዎቻችንም ምን አለበት ይህ ሁሉ ስቃይ እንዴት ደረሰባት ብለን አንድ ጉዳይ ኖሯት ነበረ ወደ ሀቢባ ቤት ያመራችው። እሱም ደግሞ ምን ጉዳይ ኖሮባት መሰላችሁ? ሀቢባ ቤት የሄደችው ከዚህ በፊት ብር ተበልቻለሁኝና ያንን ብር ላስመልስ ነው በማለት ነበር የመጣችው። ሀቢባ ቤት ስትገባ በዚህ መልኩ መጣ። ወንድሟ እንደሞተባት ሳውዲ አረቢያ እንትን እንደሆነብኝ እንትስ ሆነብኝ እያለች በጣም ብዙ የሰውን ቀልብ ገዝታ ነበር። ሀቢባን ሳትቀር ሌላውን ህዝብ ጭምር ወደ ስንት ሺህ ህዝብ በተቀመጠበት live ፕሮግራም ላይ ከአስራ ምናምን ሺህ ህዝብ በላይ አብሯት አንብቷል ማለት ነው። እሷ ስታስለቅስ ስታለቅስ ሌላውም ስታስለቅሰው ማለት ነው። እሷ በምትናገረው ነገር ቤተሰቦቿ በቦምቡ ባለፈው እንግዲህ ምንድን ነው በመንግስት ኃይሎች የተደረገው ውጊያ ላይ እንደዚህ ቦምብ እንደተጣለባቸውና እንደሞቱ እንዳለቁ፣ ሌላው ደግሞ ወንድሟም ደግሞ እንደዚህ እንደተገደለባት ምናምን ነገር በስደት ላይ ይሄን ይሄን እየተናገረች እጅግ የብዙውን ቀልብ ስባ ጎትታ ነበረ እና እጅጉን አስለቅሳ ነበረ ብዙ ማህበረሰቦችን ማለት ነው። በሁላችን ልብ ላይ ይሄ ነገር አለ። ግን አሁን በአሁኑ ሰዓት ላይ ግን ሌባና ውሸታም ሆና መገኘቷ በጣም አሳፋሪ ነው። በጣም ነው የሚያሳፍረው ማለት ነው። ግን ምን ምን እየሆንን ያለ ነው? ማለት ቤተሰብን አሁን ቤተሰብ ራሱ በህይወት ቢኖሩ ራሱ ማለት ነው እንደ ሞቱ ነው ወይስ እንዳሉ ነው የሚቆጠረው? እሷ ላይ አሁን ሞተዋል እንደ ሞቱ ነው የሚቆጠረው እንጂ እንዳሉ አይቆጠርም። ምክንያቱም እያሉ ገላቸዋለች። ከሰው ልንደበቅ እንችላለን። እስኪ በቪዲዮ ግቢ ስትባል አይ ኒቃቢስት ለባሽ ስለሆንኩ አልገባም አለች። እኔ ተሸፍኜ ነው ማውራት ምፈልገው አለች። እንደዛ ሁና ነበር ስታወራ የነበረችው። ግን ማንነቷን የሚያውቁ ሌላው ነገር ቢቀር እኔ እንጃ ሳትገላቸው የገደለቻቸው ቤተሰብ አዋረዳቸው። ከጎረቤትም ተደውሎ አሉ ደህና ናቸው እንዳታስቢ በሏት አሉ ደህና ናቸው ብለው ነበር ያሉ ጎረቤትም ማለት ነው። የሚያውቋት ሰውም አለን ኧረ አለች ደህና ናት ብለው ፎቶዋን ጭምር እንደዚህ በእንደዚህ መልኩ አጋልጠዋል ማለት ነው። ነይ ገብተሽ አውሪ፣ ማስተባበያ ስጪ፣ ይቅርታ ጠይቂ ብትባል ይቅርታ መጠየቅ አልፈለገችም። የሌባ አይነ ደረቅ የሚባል ታውቃላችሁ? የለመደች አይነ ደረቅ ሌባ ናት ይች ማለት ነው። የለመደች ናት። ከዚህ በፊትም እንደዚህ ስታጭበረብር የኖረች መሆን አለባት። System ኡ ስልቱ ገብቷታል፣ ገብቷቸዋል። አይነ ደረቅ የሚባል ሰው በስንት ሺህ ህዝብ ብዙ ሺህ ህዝቦች አይተዋት እዛም በዛው ደግሞ በደቂቃ ውስጥ ለማስተባበል እንኳን አለመቻሏ በውስጥ እየገባች በፈጣሪ ሽይሻለው እንትን አትበኝ አታውጭብኝ የቤተሰቦችን ፎቶዎችን እለጥፋለሁ፣ የቤተሰቦችን ፎቶ በቃ እለጥፋለሁ። ከዚህ በኋላ ወጠሽ ማስተባበያ ማሰጪ ከሆነ ለተናገርሽው ነገር እውነት ነው ውሸት ነው፣ ሞተዋል ወይስ አልሞቱም፣ በትክክል ያለውን ነገር ስትል ሀቢባ እሷ ልትናገር ልትመጣም ልታወራም አልፈለገችም። ምክንያቱም ውሸታምና ሌባ ዞሮ ዞሮ አኗኗሩን ብቻ ሳይሆን አሟሟቱንም ያስጠላበታል ማለት ነው። አሟሟትን ጭምር ነው የሚያበላሸው። ስለዚህ ለምንድን ነው ውሸትን እየተለማመድን የማይገባ ነገር ውስጥ የምንገባ? አብሮን ያደገ ስንት አይነት ውሸት አለ። የዚች ደግሞ ማለት ነው በጣም ከባድ ነው። የህዝቡን እንባ ካስጨረሰች በኋላ ውሸት ሆኖ ሲገኝ አስባችሁታል? ሌሎች ማህበረሰቦችም እንዳይረዱ እንዳይታገዙ ነው ያደረገችው እና ብዙዎቹ ሳይፋቱ ተፋታን፣ ሳያረግዙ እንደዚህ ሆነን፣ ትዳር ሳይይዙ እንደዚህ አድርጎኝ፣ በላያ ላይ ሳይደርብባት እንደዚህ ደርቦብኝ እያሉ ሳይታመሙ የሕክምና ማስረጃ እየያዙ የሚመጡ በጣም ብዙዎች ናቸው። ሌቦች ናቸው እነዚህ። አንዳንድ ስራ ቦታ አይታችሁ ከሆነ ሳይታመሙ ሄደው ሆስፒታል ላይ የነፃ ወረቀት አስጽፈው በሳንቲም ከፍለውም ይሁን በሆነ ጉቦም ነገር አድርገው ይሁን እያመጡ በጣም በሽተኛ መሆናቸውን ደጋግሞ ሲናገሩ ይሰማልና ይሄ ነገር ለምንድን ነው ያስፈልገው? ለምን ሙስና ይሰራል? በዚህ ያክል ደረጃ ሰው ሳይታመም የሆነ አደጋና ችግር ሳይደርስበት ለምንድን ነው እንደዚህ አይነት ወረቀቶች ውስጥ ተጽፈው የሚሰጡ? እና በጣም አሁን ረቀቅ ብሏል ወንጀሉ በጣም እየሰፋ ስለሆነ እንደዚህ አይነት ነገሮችን ልንቃወም አብዝተን ነው የሚገባው። እና በሀቢባ ቤት በጣም ብዙዎችን አስለቅሳለች። ብዙዎቻችን ልብ ነው የሰበረችው። ምክንያቱም መጀመሪያ እኛም እውነት መስሎኝ አስባችሁታል። እናት አባታቻችሁ እናንተ በስደት ሆናችሁ ተገለውባችሁ ስታለቅስ እሷ እንዴት ውስጡን ስሜቱን ልክ የእሷን ቤተሰብ በራሳችሁ ነው የምትስሉት። ጓጉታችሁ ነገ ሂዳችሁ አቅፋችሁ ስትስሟቸው ከነሱ ጋር አብራችሁ ተደባልቋችሁ ቡናችሁን በዓልም ስትውሉ አብራችሁ በቃ የምታሳልፉት life እንደዚህ አይነት ነገር አደርጋለሁ ብላችሁ ያቀዳችሁት ሁሉ አላማ ሲሰናከል ለምን ወደ ሀገራት ገቢ ማናለኝና ስትል በጣም ነበር ልብ የሚነካው የእሷ ንግግር ማለት ነው። እና ወደ ሀገር ገብቼ ማን ጋር ማንም ብዬ ልጄ ሙታለች፣ እንትና ሙታለች እያለች ስትል እና ልጅም የላት ምንም የላትም። የሚገርመው ነገር ማለት ነው ማንምም አልሞተባትም። በጣም ያሳዝናል። እውነት ነውር ነው። እንደዚህ አይነት ቃላቶችን ባንጠቀም፣ በተለይ በቤተሰብ ላይ ባናሟርትባቸው ይሄንን አይነት ነገር በጣም ደስ ይለኛል። እና ምክንያቱም እዚህ ጋር ልናስብበት የሚገባ በጣም ትልቅ ነገር ከዚች ልጅ ብዙ ነገር ትምህርት ልንማር እንችላለን። ውሸት ሳይሆን እውነትን፣ ትክክለኛ ነገርን ይዘን ገንዘብ አይደል የፈለገችው፣ ገንዘቡን ተሟግታ ማስመለስ ትችላለች። ሀቢባ ቤት የሚመጡት ብዙዎቹ የሚረዱት በጣም በቃ እኔ እንዴት ልበላችሁ፣ በጣም በጣም በመልካም ነገር ነው ተረድተው ነው የሚሄዱት። እርዳታውም በደንብ ተደርጎ ነው የሚደረግላቸው። እንደዚች አይነት ውሸታምና ሌባው ሲመጣ ደግሞ ሌላውን እንዲጠራጠሩና ሌላው ማህበረሰብ እንዲረዳ አያታደርግም ማለት ነው። እና እንደዚህ አይነት ስነ ምግባር የጎደለን ልጆች ብንታረም ለራሳችን ውርደትን ብቻ ሳይሆን ለቤተሰቦቻችንም እንደምናሳዋርዳቸው እያሰብን እንደዚህ አይነት ድርጊቶችን ባንተገብር ባናደርግ እላለሁኝ። በተረፈ ልቦና ይስጣት። ምንም ማለት አይቻልም። እንደዚህ አይነት ባለጌ እህቶች በጣም በዝተዋል። ባለፈውም አይተናታል። አይሻን በጣም ብዙ ነገር ስትናገር ነበረች እና በጣም እኔ እንጃ በጣም የእሷም ያሳፍራል። ሴቶች ምን እየሆንን እንደሆነ አላቅም። በጣም ነው የሚያሳፍር ማለት ነው። ያልሆነ ነገር ውስጥ ባንገባ ጥሩ ነው። የምንናገረው ነገር ውሸት ሊሆንብን ይችላል። ይሄ ነገር እንደዚህ ሊያመጣ ይችላል ብለን መጀመሪያ ቀድመን ማሰብ አለብን። ሚዲያ ነው፣ አንዱ አንዱን ይቀበላል። ግን ውሸታም ሆነን ስንገኝ አፍረን ነው የምንሄደው። ያ ማለት ደግሞ በጣም ነው የሚያስጸይፈው፣ አስነዋሪ ነው እና ያንን ባናደርግ የተሻለ ነው ብዬ አስባለሁ። ልቦናና ማስተዋል ይስጣቸው ለእህቶቻችን፣ ለሌቦቹም ደግሞ ሌባ ሌባ እያልን እነሱንም ስማቸውን እየጻፍን ማዋረድ አለብን፣ ሌሎቹ እንዳይደግሙ ማለት ነው።
ነገር አይደለም፣ ህይወት ነው። ስለዚህ በትዳራቸው መሀል ምን እቃቃ እየተጫወቱ ነው እንዴ? ምን እየሆኑ ነው ብዬ ሁለቱንም እንትን እያልኩ ነበር። እና ነገሩ እየከረረ እየከረረ ሲሄድ በቃ እነዚህ ልጆች ምን እየሰሩ ነው ያሉት? ልጅነት አልጨረሱም ወይ? ምን እየሆኑ ነው? በመካከላቸው ንፋስ እያስገቡ ነው? ለሴጣን እጣ ፈንታ እየሰጡት ነው ወይ? ወይስ ምንድን ነው የሚሆኑት እያልኩ በጣም እየተሰማኝ ነው። ትዳር ማለት ቀልድ አይደለም። ትዳር ህይወት ነው፣ የሚቀጥል ነገር ነው። የሚሰሙ ከሆነ ይሄን ነገር ወደ ማስተካከል ደረጃ እንዲገቡ ሁለቱንም አብርሽም ቢሆን ሩታየም ብትሆን እየሆነ ያለውን ነገር እና እኔ ደግሞ
በዚህ ሳምንት እንግዲህ ሲካሄድ የነበረው የአብርሽና የሩታን ጉዳይ ብዙዎቻችን ያሳሰበን፣ ብዙዎቻችን ደግሞ ስንቀባበለው ሰንብተናል፣ እያየንም ነበረ ማለት ነው የሚከናወነውን ነገር። አሁን እናትየዋን መልስ ሰጠዋል ማለት ነው። ልጆች ባጠፉ ቁጥር እናቶች መቼስ መረበሻችን አይቀር አይደለ? ልጆች በሚያደርጉት ነገር እናቶችም አንዳንድ ጊዜ እንደዚህ ግራ ይጋባሉ እና ልጆቻቸውን ተቆጥተው ደግሞ የመመለስ ስራውን እየሰሩ ነው ማለት ነው። እማማን እናመሰግናለን። እውነት ነው፣ እንደዚህ ተቆጪ ያለውበት ማህበረሰብ ላይ መወለድ በራሱ ደስ ይላልና እውነት ነው፣ ልትቆጧቸውም ይገባል። እጅጉን በጣም እላፊ ስራዎችን እያደረጉ ነው ያሉት። ይሄ በጣም አስጸያፊ ነው። ትዳር እውነት ነው፣ ትክክል ነው፣ ክቡር ነው። ትዳርን የሚመስል ነገር የለም። ትዳር ክቡር ነው በጣም በጣም ማለት ነው። ከምትጠብቁት በላይ በትዳር ላይ ንፋስ ማስገባት አላስፈላጊ ነው። ዛሬ እቃቃ ጨዋታ ያስመሰልነው ነገር ነገ ብዙ መስዋዕት ያስከፍለናል። ስለዚህ ልናስብበትና ልናየው ይገባል። እማማ ምክራቸውን በደንብ አድርገን የሰማነው የሩታ እናት ናቸው። ሄርሜላም ብዙ ሰው ባይወዳትም ሄርሙዬ ግን ትመቸኛለች። በጣም ግልጽና መልካም የሆነች ምርጥ ሰው ነች። እግዚአብሔር ያክብርሽ ስላቀረብሻቸው እማማን እና ትክክለኛና እውነተኛውን ነገር ነው የተናገሩት ማለት ነው።
እናት ነኝ፣ የከፈልኩትን ዋጋ ታውቃለች። ሩትም ቤተሰብ ምን ያህል ዋጋ እንደከፈለ ለነሱ ታውቃለች። ስለዚህ ይህን ነገር ማስተካከል አለባቸው፣ ትዳር ነውና። አብርሽም ቢሆን ምን እየሆነ ነው ያለው? ምንድን ነው የሚሰሩት? እኔ ደስ አላለኝም። በአጠቃላይ የሚሰሩን ነገር የሚሰራ ነገር ጠፍቷል እንዴ? ምን እየሆኑ ነው? ሌላውንም ተመልካቹን እያስጨነቁ፣ በዚህ መሀል ደግሞ የእነሱ ክፍተት አግኝቶ እነሱን ለማራራቅ ክፍተት እየሰጡ መሆኑን እየተረዱ አይደለም። ትዳር ትዳር ነው። ማንም ጣልቃ እንዲገባ አያስፈልግም። ስለዚህ ይሄን ነገር የሚያስተካክሉ ከሆነ ያስተካክሉት፣ የማያስተካክሉ ከሆነ ደግሞ የሚያስተካክሉበትን መንገድ እኔ ጀምራለሁኝ እና ሳምንት ነው የምሰጣቸው ለዚህ ነገር ወደ መስመራቸው ይግቡ። ካልገቡ ደግሞ ታውቃለች፣ ሩታም ታውቃለች የኔም ባህሪ አብርሽም ሊያውቅ ይገባዋል።
ትዳር ነውና ይሄ እቃቃ ጨዋታቸውን እዛ ይተዉት። ነግሬያለሁ። ትዳር ትዳር ነው። ስለዚህ እንዲያስተካክሉ ጊዜ እሰጣቸዋለሁ። በሳምንት ውስጥ ይሄን ነገር ያስተካክሉ። አላስተካክልም ቢሉ ደግሞ ሁለቱንም ነው የማጋጨው።